አሰላሙ አለይኩም ወረህመቱላሂ ወበረካቱ።
የዩቱብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ።
የዩቱብ ተከታታዮች ሲባል ያኒ የእኛን አይመለከትም ማለት ነው።
እንዴ ያያ ሆፕ ታዲያ እሱ ነዋ፣ እሱን ነው እያስተዋወቅን ያለ ነው።
አይዋ፣ ያያ ሆፕ ያኒ ዩቱብ አይደለም ብዬ ነው።
እንደዛ ነው እንዴ?
አዎ መሰለኝ።
ለማንኛውም እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ለየት ባለ ቪዲዮ መተናል። ምክንያቱም የእናንተ አስተያየት የእናንተ comment ለእኛ አስፈላጊ ነው ብለን ስላሰብን አይደለ? የእነሱ አስተያየት ለእኛ በጣም ጥሩ ነው። የሰው ልጅ መቼም ስህተት አይጠፋውም፣ ብዙ ነገሮች ስላለ የእናንተ comment እኛን ያበረታታናል። ማስተካከል ያለብን ነገር ካለ እናስተካክላለን። ያንን ነገር ስለምንፈልግ ዛሬ ብዙ ጊዜ ድራማ ነው የምንሰራው እኔና አብዲ። ዛሬ እስኪ ለየት ያለ ነገር ሰው ምንድን ነው የሚፈልገው ማለትም የሚያስደስታቸውን ነገር እስኪ እንጠይቃችሁና እንድንሰራ ብለን ስለ እነሱን ለማማከር እና የእነሱ እናንተን comment አስተያየት ለመውሰድ ብለን ነው።
እኔ ብዙ ጊዜ ግን ሰው ምን እንደሚፈልግ በደንብ አውቃለሁ። ሰው ሁሉም ሰው ማንኛውም ሰው አይደለም ሰው ማንኛውም ሰው አይደለም እንስሳት ራሱ ምን እንደሚፈልግ እኔ በእውነት አውቃለሁ።
ሁሉንም ማወቅ ይከብዳል።
በእውነት በእውነት።
የሁሉንም ሰው ፍላጎት ማወቅ በጣም ይከብዳል። የሚከብድ ይከብዳል።
አይከብድም። ይሄማ ውሸት ነው።
እንዴት ሊሆን ይችላል?
ይኸውልህ እኔ አይደለም የሰው የእንስሳ በእውነት ህይወት ያለ አይደለም ሌላ የእንጨት ታውቃለች አይደለም? የእንጨት ፍላጎት ራሱ አውቃለሁ ማለት ነው።
የእንጨት ፍላጎት ምን ሊሆን ይችላል ከእሳት ውጪ?
በእውነት አውቃለሁ። ያኔ አንቺ አታውቂም?
ማለት ምን ሊሆን እስኪ አብራራልኝ። ምን ለማለት ፈልገህ እንደሆነ።
አሁን ለምሳሌ ሰው ልጅ ወንድም ይሁን ሴት፣ ህፃን ይሁን ትልቅ፣ እንደዛም ደግሞ እንስሳ ራሱ የእንስሳ ፍላጎት እኔ በደንብ አውቃለሁ። እኔ አብዲ በደንብ አውቃለሁ የእንስሳ ፍላጎት።
እኮ እሱም ስላልገባኝ እንድታብራራልኝ ፈልጌ።
ማንኛውም ሰው ማንኛውም እንስሳ እንጨትም ፍላጎት አለ። ዋና አንደኛ ሁለተኛ ምርጫ ሊኖር ይችላል እንጨት። የእውነት ማለት ነው። አሁን የእውነት ማለት ነው።
እንደ እንጨት ፍላጎት ምን ሊሆን ይችላል?
አሁን ለምሳሌ እኔ ግራ ይገባኛል። ሰው እንዴት አሁን ብዙ ጊዜ የሰው ፍላጎት አንድ የሚሆን ጊዜ አለ። ማንኛውም የዓለም ላይ ያለው ሰው ፍላጎት አንድ ነው። የእንጨት አንዳንዴ የሰው ብቻ ሳይሆን የእንጨቶችን የፍየሎችን ይሁን በእውነት አይደለም ሌላ ነገር እስማ እስማ አይደለም ሌላ ነገር ምንድን ነው ምን ልበልሽ፣ ነፍስ ሩህ ያለ ነገር ሁሉም ፍላጎት አንድ የሚሆንበት ነገሮች አለ። እሱ ምንድን ነው ታውቃለህ? በፍላጎቱ ምንድን ነው አጠቃላይ ፍላጎት አላችሁ ያ ነገሮች ማለት ነው። ምንድን ነው ታውቃለሽ?
ለምሳሌ እያንዳንዱ አብራራልኝ። ለምሳሌ ማለት ነው አንተ አሁን የምትለኝ የሰው ፍላጎት ሁሉ አንድ ነው ነው?
አውቃለሁ ነው አልኩት። አውቃለሁ ፍላጎቱ።
እኮ እሺ፣ ፍላጎቱን ካወቅክ አንተ ማለት ነው የሁሉንም ሰው ፍላጎት አውቃለሁ እና
ከነ እንጨቱ ማለት ነው።
የእንጨቱም ይሁን
የእንጨቱም የበጎቹም የማንኛውም ሩህ ያለው ፍላጎት ምን እንደሆነ እኔ በደንብ አውቃለሁ።
እሺ አስረዳኝ። ማለትም የሁሉንም ሰው ፍላጎት አውቃለሁ ማለት ይከብዳል። ምክንያቱም የተለያየ ሰው አለ።
ጭንቅላት ያለው ሰው አይከብድም።
እሺ ንገረኝ።
ጭንቅላት የሌለ ሰው ነው በእውነት ማለት ነው።
እሺ ንገረኝ፣ ምንድን ነው?
ምንድን ነው?
እስኪ ይሄ ነገር የእውነት እንደኔ ግራ ያጋባችሁ አይመስልም? እኔ የአብዲ ጥያቄ አሁን የአብዲ እኔ የጠየቅኩትን ጥያቄ የሁሉንም ሰው ፍላጎት አውቃለሁ ማለቱ ለእኔ በጣም ግራ ጋብቶኛል። ምክንያቱም የሰውን ፍላጎት አንድ ነውና አውቃለሁ ብሎ ማለት ትንሽ የሚከብድ ይመስለኛል ለእኔ ማለት ነው። ይሄን አስተያየት ለእናንተ ልስጥና እስኪ እናንተ ምን ትላላችሁ? የአብዲስ መልስ ምን ሊሆን ይችላል? እንስማው።
የሰው ፍላጎት አንደኛ ሁለት ሰው ብዙ ፍላጎት አለ። አንደኛ ግን ከማንም ሰው ጋር ድርድር የማይገባ ፍላጎት ሰው እንጨቱም ሁሉም ነገር ሩህ ያለት ነገር። ሁለተኛ ፍላጎት ግን አላውቅም። አንደኛ ፍላጎት ምግብ ማብላት ነው።
ሰውስ ምግብ ይብላ፣ እንጨት ምግብ ይበላል እንዴ?
ውሃስ ውሃ ካልጠጣ ይደርቃል።
አይደል ሜላ ትዋን ቤት ውስጥ የምትኖሩ ፍላጎት አለ። አንቺ ዝም ብለሽ ሳቅሽ እንጂ የሰው ፍላጎት ዓለም ላይ ያለው ሩህ ያለው ነገሮች ሁሉም ፍላጎቱ አንድ ነው። አንድ የሚሆንበት ነገሮች አለ የተባልኩ ምግብ ነው። ለምሳሌ እኔ አሁን ፍላጎቴ አሁን በጣም ስለጠገብኩ ነው እንጂ እስከ ነገ ምናምን ምንም ነገር ሳይበላ ከቆየ ፍላጎቴ ገንዘብ ምናምን ሳይሆን ምግብ ነው። አንቺም እንደዛ ነው። እንጨት አሁን ለምሳሌ እንጨት አለ፣ ውሃ ሳይጠጣ ከቆየ ይደርቃል። ውሃ ካገኘ ምግብ አገኘ ማለት ነው። ፍላጎቱ ሞላ፣ ያድጋል ማለት ነው።
Okay፣ እንደዛ ከሆነ እንጨት ሳይሆን ሊባል የሚባለው ችግኝ ወይም ደግሞ እጽዋት የሆነ ነገር ነው። በውሃ ውሃ ሰጥተኸው ማለትም ወይ እንዲያድግ ወይ እንትን ዛፍ እንዲሆን ማለት ነው።
በልቶ
ነገር ግን እንጨት ማለት በእንጨትና በእጽዋት በነገራችን ላይ ልዩነት አለ። እንጨት ማለት የደረቀ ነው። No, no, no፣ ማለትም አሁን ዛፍ አለ፣ እጽዋት ነገሮች ከምድር ጋር የተያያዙ ነገሮች
እንደዛ ማለት እንደዛ ማለት ፈልጌ ነው። እንደዛ ማለት ፈልጌ ነው።
አዎ፣ ለነገሩ እውነት ብለሃል። አንድ የሚያስማማቸው ነገር የሰው ልጅ ምግብ ስለሚፈልግ የሁሉንም ሰው ፍላጎት
ሰው ፍላጎት ብቻ ሳይሆን ያኔ ሁሉም ነገሮች ማለት ነው፣ ህይወት ያለ ነገሮች ሁሉም
ምግብ ያስፈልጋቸዋል በማለት ተስማምተናል ማለት
ዋና ምርጫችሁ የእነሱ ዋና ምርጫችሁ ምግብ ነው። ሌላ ደግሞ ምንድነው? ሌላ ለምሳሌ አሁን ሰው ምግብ ካገኘ በኋላ ሌላ የሚለብስ ነገር ይፈልጋል። ከዛም በኋላ ቤት ይፈልጋል፣ መኪና ይፈልጋል፣ አውሮፕላን።
የሰው ልጅ ፍላጎት በአጠቃላይ የሚያልቅ አይደለም።
አዎ።
ምክንያቱም የሰው ልጅ ያው ሲሞት ነው ፍላጎቱ የሚቆመው የሚመስለኝ እንደዛ ነው።
አይዋ።
ምክንያቱም ሁሌም ባደግክ ቁጥር ወይ በተሻሻልክ ቁጥር ወይም ሰርተህ በተለወጥክ ቁጥር ፍላጎትህ ሁሌም እየጨመረ ነው የሚሄደው።
እየጨመረ ነው። ብዙ ነገሮች አሁን ለምሳሌ ሰው ልጅ ብቻ ሳይሆን ፍላጎቱ አንደኛ ምግብ የሆነ የሚያድጉ እንጨቶች ለምሳሌ እዚህ የእውነት እኮ ነው። ለምንድን ነው አሁን የሆነ እንጨት እዚህ አስቀምጭ፣
እንጨት ሳይሆን ማለትም አትክልት ወይም ደግሞ እጽዋት ወይም
የሆነ አታክልት አዎ፣ እዚህ አስቀምጭ። እዚህ ካስቀመጥሽ በኋላ ቤት ውስጥ አያድግም መቼም ማለት ነው። መስኮቱ ምናምን የሆነ ነገር ካለ ወደ መስኮቱ ይሄዳል። ለምንድን ነው? ፀሐይ ይፈልጋል። እንደዛ ምን ማለት ነው? ያ ዛፍን ፍላጎት አለ። ፍላጎቱ ምግብ ነው ማለት ምግብ ማብላት ፍላጎት አለ። የሆነ ነገር እየፈለገ ነው ማለት ነው። ስለዚህ የሰው ፍላጎት እኔ አውቃለሁ ያልኩት ምግብ ነው።
ለማንኛውም እስካሁን እስከዚህ ሰዓት ድረስ ከተጫወትን ይበቃል። ወደ ዋናው ጉዳያችን ስንመጣ በመጀመሪያ ስማችን እናስተዋወቅ። እኔ ሳሚያ ኢብራሂም እባላለሁኝ።
እኔም ደግሞ አብዲ ወይም አብዲሳ ሁሴን ይባላሉ።
እና ዛሬ ያው የመጣንበት ጉዳይ ምንድን ነው? እኔና አብዲ በጣም ብዙ ድራማዎችን ሰርተናል እና እዛ ላይ የተጻፉ comment ኦች ነበሩ። አሁንም ደግሞ የበለጠ አስተያየታችሁን ስለምንፈልግ እንደዚህ እዚህ ጋር መሻሻል አለበት ምናምን በጣም ብዙ comment ን አንብበናል። ደስ ብሎናል። እኔ የሚመጡ comment ኦች ብዙ ጊዜ እንትን ቢሆንም በጣም ደስ ይለኛል። ምክንያቱም ከ comment አይተህ ማስተካከል ያለብህ ነገር ስለሚኖር እናስተካክላለን።
አዎ በደንብ።
ማንም ሰው ሙሉ ሰው የለም። ቀስ በቀስ ነው ሲሰራ ከአንድ ደረጃ ወደ ሁለት እያስተካከልን እየተሻሻልን እንደምንመጣ ተስፋ አድርጋለሁኝ። የእነሱ comment ደግሞ እንደሚያስፈልገን ግድ ነው ብላለሁ ማለት ነው።
አይደለም ጥሩ ጥሩ comment ኦች ብቻ ሳይሆን ስድብ ራሱ ስድብ ራሱ እኛ ጋር ጥቅም አለ።
አዎ አለበት።
አሁን ለምሳሌ እኔን አንድ ሰው እኔን ከሳደበ ለምንድን ነው እኔን ሳደበ ብሎ ስራዬን ፈትሻለሁ።
ራስን እንድታጠነክር ያደርጋል።
ያደርጋል።
ምክንያቱም ከሆነ ነገር ነው ሁል ጊዜ ጥሩ ነው ጎበዝ ነው ከተባልክ እንደውም መስነፍ ይመጣል አይደለ? ግን እንደዚህ ጋር አሻሽል፣ እንደዚህ ነገር አድርግ ስትባል ታሻሽለዋለህ።
አይዋ እንደዛ ነው። እና አሁን ለምንድን ነው መጣን የሆነ ድራማ
እየሰራን ነው። ተከታታይ ድራማ ፍለጋ ተከታታይ ድራማ ይባላል።
ይሄ ድራማ ደግሞ
ተወዳጅነትን ካገኘ አዎ እንዴ በጣም ይቀጥላል።
ይቀጥላል ማለት ነው።
ምክንያቱም በደንብ ከታየና አስተውለህ ካየው ብዙ አስተማሪ ነገር አለበት።
አለ። በተለይ አረቦቹ ምናምን የሚገቡበት ቦታ አለ።
አዎ የአረቦቹ ቦታ ላይ አለ። ስለ
እሱ ሌላ ጊዜ ነው። እነሱ እዛ ውስጥ ያያሉ ማለት ነው።
በደንብ ትወና በደንብ ስራ ሊፈልግ ይችላል። እኛ በምንችለውና እንደው
እንደ ፍላጎታችን ግን አልተሰራም። እውነት ለመናገር
እንደ ሀሳቡ እንደ ፍላጎታችን አልተሰራም።
ሰው ሀገር ነው አለን። አንደኛ
ለስራ አይመችም።
ለስራ ችግር የለም ግን ቦታ ሁሉም ነገር እንደ ሌላ እንደፈለግሽ ማስራት አትችልም።
አሁን ለምሳሌ ልብስን አውልቀሽ ምናምን ማስራት አትችልም። የሆነ ያኔ እውነት ያን ነገር እውነት አርጌ እሰራለሁ ምናምን የሚል ቦታ ብዙ ጊዜ የለም። ስለዚህ
ነገሮች የተመቻቹ አይሆኑም። ብዙ
100% ለእኛ
ምቾት አይለውም፣
ምቾት የለም
ለመስራት። ግን በምንችለው ያክል በአቅማችን ፍለጋን እየሰራን ያለ ነው። የያያ ሆፕ ተከታታዮች በሙሉ ፍለጋን እንድታዩት እንጋብዛለን። ፍለጋ ላይ እንደዚህ አይነት እንደዚህ አድርጉ፣ እንደዚህ እንትን በሉ የምትሉን የእናንተ አስተያየት ስለሚያስፈልገን የእናንተን አስተያየት እያየን የበለጠ ቆንጆ እያደረግነው እንደምንመጣ ተስፋ አድርጋለሁ። ተከክል ምንም ነገር የለም። እኛ
ሀሳብ አሁን የእናንተ ሀሳብ እንፈልጋለን ማለት ነው በአጠቃላይ።
አዎ።
ሌላ ደግሞ የኔ ዩቱብ ስም ኤችኤም ያያ ነበረ ማለት ነው።
ወደ ያያ ሆፕ ተቀየረ እና ያያ ሆፕ በጣም ተወዳጅ ነው፣ ተፈላጊ ነው። በጣም ብዙ ነገሮችን አብዲን ታውቁታላችሁ። አብዲን በጣም ብዙ ሰዎች በአማርኛው ተወዳጅ ነው።
በኦሮሞኛም እንደዛ ነው።
በኦሮሞኛም እንደዛ ነው።
ቅርብ ጊዜ ደግሞ
በትግረኛ በተለያዩ በምንችለው ያክል የምንችለውን ነገር ሰርተን ለማቅረብ ለእናንተ ሁሌም ዝግጁ ነን ማለት ነው።
ደግሞ ሌላ ነገር ደግሞ ኤችኤም ያያ ነበረ። አሁን ብዙ ሰዎች ጥያቄ ምን ነበረ? ኤችኤም ያያ ነበረ እንዴት ወደ ያያ ሆፕ ለምንድን ነው አዎ የሚባል ጥያቄ አምጥቶ ነበረ።
የተቀየረው?
ኤችኤም ያያን ስሙን ማቀየር ለምን አስፈለገ የሚል ጥያቄ ነበረ።
አዎ የተቀየረበት ምክንያት በእናንተ አስተያየት ነበረ። ብዙ ጊዜ ለሰዎች ለመያዝ ይከብዳቸው ነበረ ያ ስም አይደለ?
አዎ ብዙ ሰዎች ማጥራት አይችሉም ነበር።
አዎ መጥራት
እኔ ጓደኞች አይደለም ሌላ ሰዎች እኔ ጓደኞች ራሱ ማጥራት አይችሉም ስሙ። ኤችኤም ያያን ወደ ያያ ሆፕ ቀየርኩት። እሱም ደግሞ ምክንያት አለ።
አዎ ምክንያቱ ምን ነበረ ለመቀየር?
ለመቀየር አንደኛ ምክንያት ብዙ ሰዎች ማለት ነው ስሙ ይህን ኤችኤም ያያ የሚባለውን በደንብ ማጥራት አይችሉም ነበረ።
ብዙ ግልጽ አልሆነም ነበር።
ግልጽ አልሆነም ነበረ። አይደለም ሌላ ሰው የኔ ጓደኞች ራሱ ማጥራት አይችሉም ነበር። ኤችኤም ያያ ተከታታዮች በሙሉ ብዙ ሰዎች ማለት ነው ያያ ሆፕ እንደመሆን ያያ ሆፕን መረጡ። ከዛ በእነሱ ፍላጎት የኔ ዩቱብ ስሙ ያያ ሆፕ ሆኖ ቀረ ማለት ነው።
አዎ ያው በቅርቡ ደግሞ award እንዳለ ሰምተናል። ስለሱ ነገር ትንሽ ብታብራራ ደስ ይለኛል።
አዎ እውነቱን ነው። Award ኡ ወጥቷል ማለት ነው። ከጉግል ከዩቱብ ወጥቷል። ኢንሻአላህ ቅርብ ጊዜ ውስጥ ማለት ነው እሱን ለህዝባችን የሚያስታውቅ ይሆናል።
ኢንሻአላህ እንዳላህ ፍቃድ ያው የእናንተ ድጋፍ የእናንተ ጥረትም የእነሱ ጥረትም አለበት ብዬ አስባለሁ አይደል?
ከዛ ወጥቷል ማለት ነው፣ ከነሱ ወጥቷል። ኢንሻአላህ ቅርብ ጊዜ ውስጥ ለያያ ሆፕ ግልጽ ይሆናል ማለት ነው። እነሱ ፊት ለፊት ከፍታለሁ። ያ award እንደሚመጣልኝ ትልቅ ድጋፍ፣ ትልቅ ጥረት፣ ትልቅ ያኒ ሞራል ለእኔ ያደረጉ ማለት ነው የያያ ሆፕ ተከታታዮች ናቸው።
አዎ ለእናንተ ትልቅ ክብር።
ይሄ ሽልማት ደግሞ ለእናንተ ነው የሚገባ ብዬ ነው የሚያስበው።
አዎ በጣም ደስ ይላል። በእጅ ሲገባ ደግሞ በግልጽ እንደምታሳይና ለእነሱም የእናንተ ውጤት ነው ብለህ እንደምታስተዋውቃቸውና እንደምታሳያቸው እርግጠኛ ነኝ። ኢንሻአላህ
ይሄንን አብሮ የምናይ ይሆናል ማለት ነው። ያያ ሆፕ ብቻ አይደለም፣ ሳሚያም ዩቱብ አለሽ። የአንቺ ዩቱብ ምንድን ነው?
ሳሚያ ዩቱብ ማን ድራማ ነው። ድራማ አጫጭር movie እንደ ያያ ሆፕ ተሰርቶ ተከታታይም ሆነ ብዙ ድራማዎች አሉት። በመቀጠል ዜድ ዩቲዩብ፣ እኔ የፀጉር ቤት ባለሙያ ነኝ። እንደ ባለሙያነቴ ቤት ውስጥ ቁጭ ቤት ውስጥ በሚገኙ ነገሮች የሚሰሩ ማስኮችን ለፊት፣ ለቆዳ፣ ለብዙ ነገሮች ተስማሚ የሆኑትን ነገሮች ማስክ እየሰራሁኝ አስተዋውቃለሁኝ።
ይህንን ቪዲዮ ስር ማለት ነው link ኡን ታገኛላችሁ። በተለይ ሴቶች የዜድን መከታተል አለባቸው። አሁን ብዙ ሰዎች ብዙ ሴቶችን አይቻለሁ ማለት ነው። ምንድነው ከሌላ ሰው አይቶ ማክስ እንደዛ ምናምን የሚሰራሉ ምናምን የሚሉ ሰዎች አለ ማለት ነው። የሳሚያ ማለት ነው ዜድቱብን ከተከታተላችሁ እሷ የራሱ ሙያ ናት ማለት ነው። ፀጉር ቤት ነው የምሰራ ብዙ አመት ማለት ነው። እዚህ ደግሞ አሁን ሴቶቹን ታስተምራለች ስለ ፀጉሩ፣ ስለ ፊቱ፣ ስለ ብዙ ነገሮች ላይ ማለት ነው። ስለዚህ የሳሚያን ቪዲዮ አይታችሁ እናንተን ይጠቅማል ብዬ አስባለሁ። ለምንድን ነው ዶክተሩ አሁን ለምሳሌ ሌላ ነገር ቢያስተምር ስህተት ይኖራል አይደለም?
አዎ፣ ሁሉም ሰው የተማረውን የምታውቀውን ነገር ስታስተምር ቆንጆ ነው። ደግሞ የምታውቀውን ነገር ጥሩ ነው ብለህ የምትለውን ነገር ለሰው ማስተማር ደግሞ ጥሩ ነው ብዬ አስባለሁ።
ዜድን ዛሬ subscribe አርጉ ማለት ፈልጋለሁ።
ዜድ ዩቱብ ላይ ሁሉን ነገር ታገኛላችሁ። ትምህርትም የፀጉር ቤት ሙያ መማር ለምትፈልጉ ቀስ በቀስ ሙሉ ለሙሉ ትምህርቱን በቪዲዮ ላይ እለቃለሁ ብዬ አስባለሁኝ። ኢንሻአላህ እንግዲህ እንዳላህ ፍቃድ እንደናንተም እገዛ ስለሚያስፈልገኝ like፣ subscribe እንድታደርጉ
Link ኡን በዚህ ቪዲዮ ስር ታገኛላችሁ ማለት ነው። የዛሬ ፕሮግራማችን
የዛሬ ፕሮግራማችን ይሄ ይመስላል። Comment ኣችሁን እንጠብቃለን።
እንግዲህ የዛሬ ፕሮግራማችን ይሄንን ይመስላል ማለት ነው።
አዎ፣ ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።
መልካም ጊዜ። እኔ በጣም እናንተን እወዳለሁ። Bye bye። በጣም ወድሻለሁ።